እኛም ራሳችን የሃይማኖት አባቶች መቼም ከራስ መጀመር ጥሩ ነው። አሁን አራታችን ፎቶ ብንነሳ ለእያንዳንዳችን ታጥቦ ቢሰጠን መጀመሪያ የምናየው የራሳችን ነው። የራሳችንም ድክመት ይታያል። ምክንያቱም ኢትዮጵያ የሃይማኖት ሀገር ናት። በዓለም የታወቀ ነው፣ በታሪኳም የታወቀ ነው። እንዲያውም የእምነት ደሴት የምትባል ሀገር አሁን እንዴት የሁሉ የሃይማኖት አባት እያለ፣ የሁሉ ፓስተር እያለ፣ ያ ሁሉ ቄስ ጳጳስ እያለ፣ የሁሉ ሰባኪ እያለ እንዴት እንዲህ አይነት መራራ ፍሬ ይታያል? የእኛ ድክመት ነው። ምክንያቱም በእኛም በራሳችን አስተምሮ ሳናውቀው አንዱ፣ ሁሉም ባይሆንም ከሰባኪዎች አንዱ ሌላውን ዝቅ እንዲያደርግ፣ አንዱ ሌላውን እንዲንቅ፣ አንዱ ሌላውን እንዲጠላ፣ ይህን እግዚአብሔር አይወድም። እግዚአብሔር ፍቅር ነው። እግዚአብሔር ፍቅር ነው። አንዱ ሌላውን እንዲጠላ የሚተላለፍ መልእክት ከሰይጣን ነው። ለምን? ሰው የሆነው አምላክ መድኃኔ ዓለም ኢየሱስ ክርስቶስ የነገረን በማቴዎስ 5 ላይ እንዴ በኦሪቱ እንደው የሚጠላህን ጥላው፣ የሚረግምህን እርገመው እንደተባለ ሰምታችኋል። እንደው ክፉ ለሚያደርግልህ ጸልይበት። እኔ ግን እላችኋለሁ ያ አይጠቅምም አለ። ያ ታይቷል፣ አልጠቀምም። አሁን የሚጠቅመው ጠላትህን ውደድ ነው። የሚረግምህን መርቅ፣ ለሚያሳድህ ጸልይለት ነው። ምክንያቱም የሰማዩ አባታችሁ የሰማይ ለክፉዎችም ለደጎችም ለሚወዱትም ለሚጠሉትም ለሚረግሙትም ለሚባርኩትም እኩል ፀሐይን ያወጣል፣ እኩል ክረምትና በጋን ያፈራርቃል። የሰማዩ አባታችሁ ፍጹም እንደሆነ እናንተም ፍጹማን ሁኑ እና ማለት የፍቅር ሰዎች ሁኑ ማለት ነው። እና ለምሳሌ በሌላም በኩል በማህበራዊ ኑሮ ብንሄድ አሁን ሮሜ 12 ላይ ቢቻላችሁ ከሰዎች ሁሉ ጋር በሰላም ኑሩ። እኔ ፓስተር ኃይሌ ቸርነት ጠልቼ ወይም ደግሞ ሼህ መንሱርን በክፉ ዓይን አይቼ ጠልቼ የጥላቻ ትምህርት አስተምሬ ፓስተርን ጥሉት ብዬ እንዲጠሉት አድርጌ ምን አይነት ሃይማኖት ነው? ይሄ ኪሳራ ነው። ማስተማር ያለብኝ እኔ አንደኛ ፈጣሪን ባገኘሁበት በእምነቴ መጽናት፣ እምነቴን በእውነት ወድጄ እንዲወዱት ማድረግ እና በህይወት ደግሞ ማሳየት። ሌላው ደግሞ ልጆቼ ከሌላው ጋር በሰላም እንዲኖሩ፣ ጠላቶቻቸው እንኳ ቢሆኑ እንዲወዱ፣ ለሚያሳዷቸው እንዲጸልዩ፣ ይሄ ይሁዲ ነው ወይም ደግሞ ይሄ እስላም ነው፣ ይሄ ፕሮቴስታንት ነው፣ ይሄ ካቶሊክ ነው፣ ይሄ ኮሚኒስት ነው ብለው ሰውን እንዳይጠሉ ነው ማስተማር ያለብኝ። ሸሁም እንደዚያ ነው፣ ፓስተሩም እንደዚያ ነው። ያ ቢሆን አሁን የስራ ፍሬያችን ይሄ ይሆን ነበር። እንደገና ደግሞ እኛ አሁን የሃይማኖት ተቋማት አጠንክረን አሁን ሁለት ቤቶች ተሰሩ ይለናል ወንጌሉ። አንዱ አለት ላይ ነው፣ አንዱ ድቡሽት ላይ ነው። አለት ላይ የተሰራውን ዝናብ ዘነበ፣ ወጀብ መጣ፣ ነፋስ ነፈሰ፣ ሊጥለው ፈለገ፣ አልቻለም። ሞከረ፣ አልቻለም። አለት ላይ የተመሰረተ ስለሆነ። ድቡሽ ላይ የተመሰረተው ግን ወደቀ፣ አወዳደቁም ከፋ ነው። ልጆቻችን ወጣቶቻችን አለት ላይ ከፍቅር አለት ላይ ብንመሰረታቸው ኖሮ እንደ አባቶቻችን እስላምና ክርስቲያኑ እንዴት ተባብረው በአንድ በደስታው በሐዘኑ እንዴት አብረው እንደኖሩ እና ፍቅርን ብንሰብክ ኖሮ የዘረኝነት ፖለቲካ ሲመጣ እጅ አይሰጡም ነበር፣ መመከት ይችሉ ነበር። አሁን ማንም የከፋፋይ ፖለቲካ ክፉ መንፈስ የጋተው እየመጣ መርዙን ሲረጭ እንዲሁ የነጭ ወረቀት የሆነ የወጣቶች አእምሮ የተቀበለው እኛ በደንብ ስላልመሰረት ነው። ስለዚህ ፖለቲከኞችም ቢያስቡበት ነው የሚሻል። ከነ ማንዴላ ይማሩ፣ ከነ ማህተመ ጋንዲ ይማሩ፣ ከነ ማርቲን ሉተር ኪንግ ይማሩ፣ ከሌሎችም ይማሩ። ያ ሲሆን ነው አገር አገር ምትሆነው። የሃይማኖት ሰዎችም ተቋማት መበርታት ነው ያለብን። ካለፈው ተምረን ፍቅርን በምድርም በሰማይም ያለ ፍቅር የሚጠቅመን ነገር የለም ብለን ማስተማር አለብን። እግዚአብሔር ከዚህ የባሰ አያድርግብን። ወደ አባቶቻችን ልብ ይመልሰን እግዚአብሔር እላለሁ።
እሺ አባት።